الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكيها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. سورة العنكبوت. شعب مدين، مدين የሚባል አለ።
ሱረቱ አል ዐንከቡት 37።
መድየን የአባታቸው ስም ነው የሚባል፣ የእሱ ልጆች፣ የእሱ ዘሮች። إلى شعب مدين، إلى قبيلة مدين ላክን ማንን? ወንድማቸው أخاهم شعيبا፣ የስጋ ዘመዳቸው ሹዓይብን ልከናል። ካፊሮችን አንዳንድ ጊዜ ወንድሞቻችን ሲሉ ሃይማኖታቸውን እንደቀየሩ አድርጎ ቀዳዳ ፈጥሮ አንዳንድ ሰዎችን መጥለቅ ጸጉር ስንጠቃ የአህሉ ሱና ወልጀማዓ መዝሀብ አይደለም። ወንድሞቻችን ምናምን ሲሉ በተለይ አንዳንድ ጊዜ የፖለቲካ ውክልና ላይ ሲናገሩ ሰዎች የሆነ ሀገር ወክለው ሲናገሩ ወንድሞቻችን ሲሉ በዚያች ይጠልፉና ከዛ ይኸው ከፈሩ ዛሬ በቃ የሚካኤል የገብርኤል አክባሪ ሆኑ ብለው ይሏቸዋል። ምናልባት እኒህ ወንድሞቻችሁ በወገን፣ በአካባቢ፣ በቤተሰብ፣ በስጋ ማለታቸው ሊሆን ስለሚችል ጥንቃቄ ያስፈልጋል። ይሄ ነገር ይለመድ ማለት አይደለም። ሹብሃ በሌለበት ሰዓት ላይ ግን ቢባል አላህ Subhanahu Wa Ta'ala አኻሁም ሰሙድ፣ አኻሁም ሁድ፣ አኻሁም ሳልሕ እያለ ነው የሚነግረን። ወኢላ መድየን አኻሁም ሹዓይበን፣ ሹዓይብን ላክን። فقال يا قوم اعبدوا الله وارجوا اليوم الآخر። الله سبحانه وتعالى ብቻ ታዘዙ አምልኩ፣ وارجوا اليوم الآخر የመጨረሻውን ቀን ተስፋ አድርጉ። እርጁ ረጃ ከዋናው ቋንቋ ወስዶ ፍሩ ከማለት ይልቅ ተስፋ አድርጉ ብሎ የመጨረሻውን ቀን ድል ተስፋ፣ የመጨረሻውን ቀን ውጤታማነት ተስፋ ያለው ስራ ስሩ ለማለት። ወርጁ اليوم الآخر ولا تعثوا في الأرض مفسدين፣ በምድር ላይ አበላሾች ናችሁ፣ አትንቀሳቀሱ፣ አትሂዱ። በምድር ላይ የሚያጠፋ ጥፋት፣ ምድርን የሚያበላሽ ነገር አትስሩ። ወላ تعثوا في الأرض مفسدين። ከዚያ ምን ሆኑ? ፈከዘቡ፣ ይሄ ሁሉ ተመስሏቸው አስተባበሉ። فأخذتهم الرجفة፣ እንቅጥቃጤ መጣችና ቀጣቻቸው፣ ያዘቻቸው። فأصبحوا في دارهم جاثمين፣ በየቀየቻቸው፣ በየሰፈራቸው፣ በየመንደራቸው ተንበርክከው አደሩ ወይም ተንከፍረው አደሩ ይላሉ። መንከፍረር ታውቃላችሁ? ምን ማለት ነው? ክፍርር አለ ማለት ነው። ጎንደሬ ጎጃሜ ምናምን ያውቃል፣ እርግጠኛ ነኝ። ምክንያቱም ከዚያው ነው የመጣው። ወሎ አካባቢ ያለ ክፍርር ማለት ድርቅ ለማለት ነው አይደል? በጣም ድርቅ፣ ቆዳው ተንከፍሯል ደርቋል ከማለት ይልቅ ተንከፍሯል ካለ خلاص የሚዋጋ ያህል ሆኗል። የማይ ክፍርር አሉ። በተለይ ሰው ሲሞት ሲደርቅ እሾህ ነው የሚሆነው ሰው ነው። አይታጠፍ፣ አይንቀሳቀስ። ይሄ አሁን እንዲህ እንዲህ የሚለው ሰውነት በሙሉ ክው ነው። መልሳለሁ ካልክ መስበር ነው። ለዚህ ነው ወዲያው እንደሞተ ወዲያው ሰውነቱን አዋዝታችሁ አጠፋ አጠፋ አድርጋችሁ ሰሩት። በደረቀ ቁጥር እንዲህ እያለ እንጨት እየሆነ ነው የሚመጣው። እና ማን ያዋዛል? እነሱ አስተማሚ አለ የለ በያለበት አይደል የተፈነገለው። እኒህ ሰዎች በያሉበት ሐታ አሟሟች እንኳን አላገኙም ነው የሚለው አላህ Subhanahu Wa Ta'ala። سبحان الحي الذي لا يموت። وعادا أرسلنا عادا أي أهلكنا ነው። أهلكنا عادا፣ ዓድ የሚባሉ ብሔሮችንም አጠፋናቸው። ወሰሙድ ሰሙድ የሚባለውንም ወቀድ ተበየነ ለኩም ሚን መሳኪንህም የእነሱ መድረሻና መጨረሻ ምን እንደሆነ ከየመኗሪያዎቻቸው ታሪክ ግልጽ ሆኖላችኋል። ወዘየነ ለሁም ሸይጣኑ አዕማለሁም እነሱ ጥፋታቸው ሰይጣን ተግባሮቻቸውን አስዋበላቸውና ሲጋልቡ ባልታወቀ ባልጠበቁት ሰዓት መጥቶ ቅጣቱ ደረሰባቸውና እንዳልነበሩ አደረጋቸው። ፈሰደሁም ዐን ሰቢል ሰይጣን በር ከፈቱለት ገባ፣ ከአላህ Subhanahu Wa Ta'ala መንገድ እንቅፋት ሆናቸው ከለከላቸው። ወካኑ ሙስተብሲሪን ያወቁ ነበሩ፣ አውቀው ነበረ። አልቀበል ብለው ነው እንጂ እንደዚያ የሆኑት ብዙ ነገር ተምረዋል፣ ነግረዋቸዋል ነብያቶች። ወካኑ ሙስተብሲሪን። ወቃሩን ወፊርዓውን አህለክና ቃሩን ወፊርዓውን ፍርዓውንንም ቃሩንንም ሃማንንም አጠፋናቸው። ወለቀድ ጃአሁም ሙሳ ሙሳ መጥቶላቸው ነበር ቢልበይናት በማስረጃ። ፈስተክበሩ ፊል አርድ ምድር ላይ ተበቱ፣ ኮሩ፣ አመጹ፣ አንቀበልም አሉ። ወማ ካኑ ሳቢቂን ወማ ካኑ ሳቢቂን ወማ ካኑ ሙዕጂዚን አሸንፈው የሚያመልጡ አልነበሩም፣ የሚቀድሙ አልነበሩም፣ አላሸነፉም። ሱረቱ አል-ዐንከቡት 38ኛው ላይ 39ኛው ላይ ተከታተሉ። ፈኩለን አኸዝና ቢዘንቢሂ ሁላቸውም በየወንጀላቸው በጥፋታቸው ነው የቀጣናቸው። ፈኩለን ኩለማ ዙኪር እስካሁን ያነሳናቸው እነ ዓድ፣ እነ ሰሙድ፣ እነ ቃሩን፣ እነ ፊርዓውን፣ እነ ሃማን የሹዓይብ ሰዎችም የማን የተለያዩ ነብያት ተከታዮችም የጠፉት በወንጀላቸው ነው። ፈኩለን ኩለማ ዙኪር አኸዝና ቢዘንቢሂ በወንጀሉ ነው የቀጣነው። ፈሚንሁም መን አርሰልና ዐለይሂ ሓሲበን ከነሱ መካከል ጠጠር የወረወርንባቸው አሸዋ የረጨናቸው አሉ። የበላ ዝናብ ያወረድንባቸው ሰዎች አሉ። ሪሐን ሸዲደተን ዝናብ የሌለው ንፋስ ብቻ አውሌ ንፋስ ልከን ያጠፋናቸው ሰዎች አሉ። فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة በጩኸት ብቻ የሞቱ አሉ። ومنهم من خسفنا به الأرض ምድር ያሰመጥንባቸውም አሉ። አንዳንድ ነብይ ብቻ ሰዎች አይደሉም። ለምሳሌ ውሃ የበላቸው የነብያት ሰዎች እነማን እነማን ናቸው? የኑህ ሰዎች ውሃ ነው ያሰመጣቸው አይደል? ሌላስ የሙሳ ሰዎች መሬት የዋጠው ሰዎች ማን ነው? የሙሳ ሰዎች አይደል? አላህ Subhanahu Wa Ta'ala በተለያዩ ቅጣቶች ውሃ ይቀጣል፣ ንፋስ ያጠፋል፣ ጩኸት ድምጽ ያጠፋል። ወሃሉም መጀራ ልክ እንደዚሁ ያለ ሌሎችም ተከትለው የዚህን መሰሎችን ታሪክ ማየት ያስፈልጋል። ወሚንሁም መን አግረቅና ከመካከላቸው በውሃ ያሰመጥናቸውም አሉ። ሁላቸውም እነዚህ ይህንን የተደረጉ ሰዎች ወማ ካነ አላሁ ሊየዝሊመሁም አንዳቸውንም አላህ አልበደላቸውም። ታዲያ ማን ነው ራሱን? ወላኪን ካኑ አንፉሰሁም የዝሊሙን ራሳቸውን ነው የበደሉት። ራሳቸውን ነው የበደሉት ማለት የታዘዙትንም ቢያሉ ለቅጣት ተዘጋጁ። መታ ሀዘል ወዕዱ እያሉ መቼ ነው የሚመጣው ይሄ የምትለን እያሉ ማፌዝ ጀመሩ። አላህ በፈለገው አይነት አጠፋቸው። አላህ Subhanahu Wa Ta'ala በእነዚህ አያዎች የሚያሳየን ሰይጣን ዋናው የሰው ልጆች መጥፊያ ትልቁ ምክንያት እሱ እንደሆነ ያሳየናል። ሰይጣን ምንድነው የሚያደርገው? አሁን ማንም ሰው ቢጠየቅ እኔ ሰይጣን ጋር ተገናኝቼ አላውቅም ነው የሚለው አይደል? ውል የተፈራረመ የለም፣ የተመካከረም የለም፣ ጓደኛ ያደረገውም የለም፣ ወዶ ጓደኛ ያደረገው የለም።
ሰይጣን አንተ አታየውም፣ እሱ ያይሃል። ሰይጣን እንዲያውም አንተ ሰይጣን አለ ሊመጣ ይችላል ብለህ ባሰብክበት ሊያሳስተኝ ይችላል ባልክበት ቦታ አይደለም የሚያሳስትህ። ሰይጣንን አላህ Subhanahu Wa Ta'ala ምን ብሎታል? ኸናስ ብሎታል። ኸናስ ማለት ምን ማለት ነው? قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس። خناس ማለት አንተ ስታስታውስ፣ ጠላትነቱ ስትረዳ፣ ዓቢድ ስትሆን፣ ዛኪር ስትሆን የሚጠፋ ካጠገቡ ይጠፋ፣ ግን ተስፋ አይቆርጥም። ተስፋ አይቆርጥም። ዘንጋ ስትልለት የሆነ ገንዘብ አግኝተህ በገንዘብ ትንሽ መሰበት ስትጀምር፣ ወይ ጤና አግኝተህ በሱ ላይ፣ ወይ ደግሞ ስትበሳጭ ከአላህ ጋር የመጋጨት አዝማሚያ ስትይዝ የእቲ ወዩዘይኑ ለክ ያ ያለህበትን በጣም ጥሩ ነገር ነው የጀመርከው ይልሃል። እንዳንተ ያለ ጥሩ እየሰራ ያለ የለም ማንም የለም ይለዋል። ዘይነ ለሁም الشيطان أعمالهم። ሁልጊዜ አላህ የከለከለውን ነገር የሚገፋፋ ሰውም ይሁን የሆነ የራስህን ስሜት ከሆነ ሰይጣን አለበት፣ ተጠንቀቅ። ሰዎች ሰይጣን የሚያሸንፋቸው ፊት ለፊት መጥቶ አይደለም፣ በተዘናጋ ሰዓት መጥቶ ነው ገብቶ ገደል የሚያስገባ ሳታውቀው ነው። ስለዚህ ሰይጣን የተንኮሎች አመንጪ፣ የተንኮሎች ደላላ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ወንድና ሴት ብቻቸውን ሲሆኑ አብሯቸው አላህ አለ አይደል? አላህ አለ እኮ አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ما خلا رجل بامرأة إلا كان ثالثهما الشيطان፣ إلا كان ثالثهما الشيطان። አንድ ወንድ ከአንድ ሴት ጋር ብቻውን አይሆንም፣ ሶስተኛቸው ሰይጣን አብሮ ቢሆን እንጂ። ወዲያውኑ የሰይጣን ስራ ነው፣ የሰይጣን ድለላ ነው የሚመጣው። የሚገርማችሁ ይሄ ወንድና ሴት ብቻቸውን አይሆኑም የሚለው እኮ ሚሽዋርም ላይ ያጠቃልላል። የዚህ የጅዳው ሚሽዋር ማለት ነው። አይሆንም፣ አያጠቃልልም። ይሄ ቢሰሚሚ በቃ ዋናው ስራውን ነካውባቸው አይደል? ምን ይሁን ኪታቡ አይመለከተውም። ካልተመለከተው ብዙ ሰዎች ሐጃ ያወጣሉ አሉ እኮ እዛ በሚሽዋር ሰማው የማልሰማው ነገር የለም። ይሄ ጀዋል ድሮ ሰላም ነበርኩ እንጂ ሀገር ስመጣ ጀዋል የለ፣ ቤጀር የለ፣ ጀጀር የለ፣ ምን የለ። አሁን ከጀጀሩ ከቤጀሩ ወደ ጀዋል ወጣ። ሚሽዋር ከኋላ ነች ያለችው አይደል? አንዱ ሚሽዋር እየሄደ ተጋጨ። ምን እንዴ ወደ እሷ እያወራ እንዴ እያለ ኧረ አንዳንዱማ የሚዳስስም አይጠፋም አሉ። አላህ ሐኪም እኮ ነው ወላሂ። አሁን እንደዚህ የሚዘረጋው ልጅ እሷው ጋር ለጥፎ አላላቅቅም ቢል አላህ ምን ይበጅ ነበር? ትልቅ ኤግዚቢሽን ነበር አይደል የሚሆኑት? ሐኪም ነው ግን አላህ ከዚህ የበለጠ ኤግዚቢሽን ሊያደርገው ይችላል። ሸይጣን زين لهم الشيطان أعمالهم። ለዚህ ነው እኮ ሰይጣን ማለት አንዳንዱ በቃ ይሄ ሐላል የሆነ እዚህ መስራት እነገሌም እነገሌም ሰሩት ይሄ ሐላል ነው ብሎ የሚያስብ ሸይጣን ትልቅ የወንጀል ደላላ መሆኑን ሰው ሊያውቀው ይገባል። እስቲክባር፣ ኩራት፣ ትዕቢት፣ በሰው ላይ መኩራት በምንም ሰው ከሰው አይበልጥም ኢላ ቢተቅዋላህ Subhanahu Wa Ta'ala። በአላህ ፍራቻ ደግሞ መብለጥ እንድትኮራ አያደርግህም፣ እንድታመሰግን ነው የሚያደርግህ። ነብዩ አለይሂ ሰላቱ ወሰላም ካነ አትቀ الناس ወአዕለመ الناس ቢላህ፣ ስለዚህ ካነ አዕበደ الناس። እርስዎ ወንጀል ተምሯል ለምን ይለፋሉ ሲሏቸው አፈላ አኩኑ ዐብደን ሸኩራ፣ ለማረኝ ሰው ለማረኝ ፈጣሪ ታዲያ የበለጥኩ አመስጋኝ መሆን የለብኝም?
بيان أن الاستكبار كالظلم عاقبتهما الهلاك والخسران. بيان أن الله تعالى ما أهلك أمة حتى يبين لها ما يجب أن تتقيه من أسباب الهلاك والدمار. الله سبحانه وتعالى ማንንም በወንጀሉ ዝም ብሎ አይቀጣውም፣ መጠንቀቅ ያለበትን ሳይነግር። እንደ ትራፊክ ህግ አይደለም። የትራፊክ ህግ ብዙ ጊዜ ከጠፋህ በኋላ መቀጫውን ነው የሚደነግገው። እንዳታጠፋ ብዙ ጥንቃቄ አይሰጥህም። እንዲሁም አንዳንዶቹ ደግሞ የባስ ይባስ ብለው ተደብቀው ነው የሚያዩ። ኩብሪ ስር እንዳለው ምንድን ነው ሳሂር بالحاء ليس بالهاء። ሳሂር ከሆነ ቆሞ የሚያድር ማለት ነው፣ የማይተኛ ሁል ጊዜም እንቅልፍ የማይወስደው። እኔ ግን ሳሂር ይመስለኛል፣ እንደው ተሳስተው እንዳይሆን። ሳሂር ሲሕር ማለት በቃ አንተ ልትሰጠው የማትፈልገውን ገንዘብ አስገድዶ የሚያሰጥ። አልሙሂም ቢልሃ ችግር የለውም። ሁለቱም ቆሞ የሚያድር ኸዳሚ የጧት የማታ አገልጋይ ማለት ሊሆን ይችላል። አላህ Subhanahu Wa Ta'ala ግን መጀመሪያ በጣም ያስጠነቅቅሃል። ከዚያም ቢያልክ ቀጠልክ ና የማይጠግብ هل من مزيد የሚል የእሳት ጉድጓድ አለ፣ እዚያ ውስጥ ጨምራለሁ የሚለው። ግን እዚያ እሳት እንዳትገባ አይደለም በአጠገቡ እንዳትደርስ ሁሉ ማስጠንቀቂያ ይሰጥሃል። واتقوا النار التي وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። በግልጽ እኮ ነው የሚያውጀው አላህ። ይሄንን አዋጅ ሰምቶ ከዚያ በኋላ አሁንም እሳት ቢገባ ምን አገባ እሳት ራት የምትባል ትላለች። እሳት ራት ተይ፣ ኧረ በፍጹም እስኪ ልጠጣ ስትባል የት ነው የምትሄደው? በሰከንድ ትነዳለች። ደግሞ የሚከላከል እኮ ሰውነት የላትም። ወሀከዛ الناس ሰዎችም ልክ እንደዚህ ነው። ነቢ ዓለይሂ ሰላቱ ወሰላም ልክ እናንተ እንደዚህ ናችሁ፣ እኔ መታጠቂያችሁን ወገባችሁን ይዤ እጎትታለሁ እሳት እንዳትገቡ፣ እናንተ ወላኪነኩም ተተፈለቱ፣ እናንተ ግን ቀምታችሁኝ አምልጣችሁኝ እሳት ውስጥ ልትገቡ ትሯሯጣላችሁ። ይኸው በዚህ ሲባል በዚህ በምን ሲባል ምኑ ነው ታዲያ እንደው ከእሳት ነፃ ሊያወጣ የሚችለው? ኢላ ተቅዋላህ ሱብሓነሁ ወተዓላ። መሰሉ الذين اتخذوا من دون الله أولياء እኛ ከአላህ ሌላ ያለን አካል ወዳጅ አድርገው ረዳት አድርገው ነፃ አውጪ አድርገው አዳኝ አድርገው ፈዋሽ አድርገው የያዙ ሰዎች ከመሰሊል ዐንከቡት እንደ ሸረሪት ናቸው። እንደ ሴት ሸረሪት፣ ዐንከቡት ሴት ያለበት ምክንያት አለ። ለምን اتخذت ያቺ ሸረሪት እንደያዘች በይተን ቤት እንደሰራች ሸረሪት በተለያዩ ዑለማዎች እንደሚነገረው ሸረሪት ሴቷ ናት ቤት የምትሰራው። ይኸው ቤቷ ማለት ነው። ይኸው ያለው ቤቷ ደግሞ ባሏን ካስረገዛት በኋላ ካገኘችው ትበላዋለች፣ ትገለዋለች። ሸረሪት ከማንም ጋር መኖር አትፈልግም። ለራሷ መከላከያ የሚሆን ያ ቤት ነው። ከነሱ አንፃር ጠንካራ ነው ይባላል። ማንም ሰው አይደርስ፣ ማንም ሸንትን አይደርስባትም የእሷ መሰል። ስለዚህ የእነዚህ ሰዎች ከአላህ ሌላ አማልክትን የያዙ ሰዎች ጥንካሬያቸው የያዙት አምላክ ያደረጉት አካል ያለው መከላከያ የሸረሪት ቤት ራሷ እንዲከለክላት ብላ ካደረገ የሰራችው ቤት አይነት ነው። ወኢነ አውሃነ البيوت لبيت العنكبوت በዓለም ካሉ ቤቶች በፍጡሮቹ ቤቶች ውስጥ ሲታይ ደካማ ቤት ማለት የሸረሪት ቤት ነው። ምን አለው? የሚከላከል ነገር አለው? እሷ እኮ ያለ የሌለ ለፍታ ነው የምትሰራው ይባላል። ግን ያን ሁሉ ለፍታ አድርጋ አላህ Subhanahu Wa Ta'ala አውሃነ البيوت አለው። ስለዚህ አንተ በጅላኒም በል በበደዊም በል በዒሳም በል በመርየምም በል በገሳም በል በአሊጎንደርም በል በምንም በል الذي اتخذته من دون الله أوهن من بيت العنكبوت። የሸረሪት ቤት ሸረሪትን ከምንም እንደማያድናት የእነዚህ አማልክቶችም አንተን የትም ቦታ አያደርሱህም። ማርያምም ጀይላንም ዒሳም በደዊ አንተ የሸረሪት ቤት ሲያድን አይተህ አምነህበት ከሆነ በዚያ ቀጥል ነው።
ምንም ነገር ያልሆነ ነው። ይሄን ያህል ነው ደካማዎቹ። ከአላህ ሌላ የሚመለክ ነብይም መላኢካም ወልይም ዓሊምም ሸኽም በጣም ትልቅ ምርጥ ሰው ቢሆን ረሱል ዓለይሂ ሰላቱ ወሰላም ቢሆን አውሀነ البيوت ከአላህ ሌላ ይሄ ይጠቅመኛል ይሄ ያድነኛል ያለ ሰው خلاص። ወኢን አውሀነ البيوت የቤቶቹ ሁሉ ደካማ በጣም የሚናቅ ምንም አያረግም ተብሎ በጣም ዝቅተኛ ቤቶች ደካሞች የሚባሉት ለበይቱል ዐንከቡት ለው ካኑ يعلمون የሚያውቁ ቢሆን አማልክቶቻቸው የዚህን ያህል ናቸው። ከአላህ ሌላ ይጠቅመኛል የምትለው ማንም ቢመጣ የሸረሪት ቤት አይነት ነው። إن الله يعلم ما يدعون من دونه من شيء ከአላህ ሌላ ማንም የሚጠሩትን እሱ በግልጽ ያውቃል። ሁሉን ነገር ጠንቅቆ ያውቃል። ተደብቄ አመልጣለሁ ብለህ የምታመልጠው ነገር የለም። ስለጋረድክ፣ ስለተሸፈንክ፣ ከሰው ስለደበቅክ ከአላህ የምትደበቅ አይምሰልህ። وهو العزيز الحكيم አላህ አሸናፊ ነው ላመፀ፣ الحكيم ጥበበኛ ነው፣ ለማን ምን እንደሚገባው ያውቃል። وتلك الأمثال እኒያ ምሳሌዎች ለምሳሌ የጣዖት አምልኮት እንደ ቤት العنكبوت ነው ብለን የመሰልነው ሌሎችም ነድሪቡሃ ሊናስ ለሰዎች የምናስቀምጣት ነች፣ የምንመስለው ነው። ወማ يعقلها إلا العالمون ግን ምሳሌዎችን በትክክል የሚረዳቸው የለም ዓሊሞች ካልሆኑ በስተቀር። ዓሊሞች ናቸው። ምሳሌዎች ሲሰጡ ያልገባው ሰው ዓሊም አይደለም ማለት ነው። ስለዚህ ሰለፎቹ አላህ Subhanahu Wa Ta'ala በቁርአን ምሳሌ ሲሰጥ ከገባቸው ተስፋ አለን ማለት ነው ይላሉ። ወማ يعقلها إلا العالمون ብሏል። ቁርአን ውስጥ ያሉ ምሳሌዎች ከአላህ ከነብዩ አለይሂ ሰላቱ ወሰላም የተሰጡ ምሳሌዎች የሚረዳቸው መልእክታቸውን የሚገባው ሰው ዓሊም ነው። ያልገባው ሰው ገና በጃሂል ዓለም ላይ ነው ያለውና መማር አለበት ማለት ነው ይላል። خلق الله السماوات والأرض አላህ Subhanahu Wa Ta'ala ሰማይና ምድርን ፈጠረ بالحق በእውነት ነው የፈጠረው። إن في ذلك لآية للمؤمنين ይህም በማድረጉ ብቻ አማኝ ለሆኑ ሰዎች ብዙ ተአምር አለ። ይህንን መሬት እንዲህ የፈጠረ ሰማይን ይህን ያህል ግዙፍ ነገር የፈጠረ አላህ ኃያልነቱ ምን ያህል እንደሆነ አንተና እኔ ከምናስበው በላይ እንደሆነ እኔ እናንተን ከሞትን በኋላ ቀስቅሶ መልሶ የሰራነውን ስራ ሂሳብ ማድረግ የማያቅተው ለመሆኑ ብዙ ተአምሮች አሉ። ታዲያ ይህን ያደረገ ጌታ ከሌላ ከፍጡሩ አንዱን ወስደን ከሰዎች ወይም ከመላእክቶች ወይ ከምኖች ወስደን እኩል እናደርገዋለን ወይ የእሱን ስልጣን ትንሽ የሚሆን ቆርጠን ለእነዚህ እንሰጣለን? هذا خلق الله فأروني ماذا خلق الذين من دونه እኔ የፈጠርኩት ይኸው ተመልከት፣ ውጣ መኪናውን ተመልከት። አንተ መኪናም አላህ ነው አይደል የፈጠረው? የሁሉ መኪና ነው። ሶኒ ማን ነው? ቶዮታ ነው። አንዳንድ እኮ ቶዮታ ፋብሪካው ምናምን made in ምናምን ሲል ቻይና ነው ይላል። የሁሉ ቻይና የፈጠረው የሰራው ፋብሪካ ምኑ ምኑ በሙሉ خلق الله፣ ዛፉ خلق الله፣ ሰው خلق الله፣ ጅኑ خلق الله። አላህ ምን አለ ታዲያ? فأروني ماذا خلق الذين من دونه ከኔ ሌላ ያለው እስቲ የፈጠረውን አሳዩኝ። አንድ እንኳን እዚህ ጥቀሱ። ሞባይል አይደል? هذا خلق الله ከአላህ ውጭ ነው የሚል ሰው አንድ እንኳን የለም። እኔ የሚመስለኝ ማቴሪያሎችን ሙጂባና ሳሊባን አገናኝቼ ምንድነው መብራት እንትና አበራሁኝ። ይህንን ደግሞ የሆነ እንትኖቹን ማቴሪያሎቹን አገናኝቼ እንዴ እንዲሰራ አደረኩኝ። አዎ تعليم من الله سبحانه وتعالى يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون. هذا خلق الله فأروني ماذا خلق الذين خلق الله السماوات والأرض بالحق إن في ذلك لآية للمؤمنين. اتلو يا محمد يا رسولنا ملكتنياتችን محمد ወይ አንብብ ቅራ አላቸው። ማንን? ما أوحي إليك من الكتاب ከኪታብ ወደ አንተ የወረደልህን መመሪያ በግልጽ አንብብ፣ አስተምር።
وأقم الصلاة ሰላትን ስገድ። አንዳንዱ በጣም ሼኽ ሲሆን ትላልቅ ምናምን ሲሆን የአላህ ትእዛዝ የሚቀርለት ይመስለዋል። ላ አይቀርም። ሐታ ረሱል ሰለላሁ ዐለይሂ ወሰለም የሆነ ፈና ገባ ምናምን ገባ የለም፣ ሰማይ አይወጣ ምድር አይወረድ። እነዚህ መስራት ያለባቸውን አንተም እየሰራህ ነው ልትቀጥል የሚገባ። ወአቂም الصلاة إن الصلاة صلاة تنهى عن الفحشاء والمنكر። ሰላት ከመጥፎ ነገሮች ከዝሙት በተለይ ፋሕሻ ዝሙት፣ ዚና ከዚና ይከለክላል። ፋሒሻ እንዲሰራ አያስችልህም። ወልሙንከር ሌላ መጥፎ ጸያፍ ተግባሮችንም አትናገርም። አላሁ አክበር ብለህ ሱብሓነ ረቢየል ዐዚም ስትል የነበርክ፣ ሱብሓነላህ ስትል የነበርክ፣ አተሕያቱ ሊላህ ስትል የነበርክ፣ ወሰለዋት ወጠይባት ስትል አሁን እዚህ ተመልሰህ ወዐላ ዒባዲላህ الصالሒን ስትል የነበርክ ስትወጣ ጫማ ሰርቀህ ትሄዳለህ? على أي أساس؟ إن الصلاة تنهى عن الفحشاء والمنكر። እንዴት አማና ይክዳል? እንዴት ይሳደባል? ከሰላት በፊት የነበረውን ጸብ ቂም እንዴት ያስታውሳል? بعد الصلاة لأنه تجرد إلى ربه الله أكبر من كل كبير። ይሄ ሁሉ ፈራው አከብረው ምናምን የነበርኩት በሙሉ ወደው የነበርኩትን ሁሉ በሙሉ لله سبحانه وتعالى ትቻለሁኝ። إن الصلاة تنهى عن الفحشاء። ዝሙት እኮ ሰላት የሚሰግድ ሰው መቼ ነው ዝሙት የሚሰራው? ምን ጊዜ አለው? በየት አጋጣሚ ነው? ምን ሊሆን? اهدنا الصراط المستقيم إياك نعبد አብሮኝ አለ ብለህ እኮ ነው የምታስበው። إياك አንተን እያልክ አላህን ስታናግር የነበር ከሰገድክ በኋላ ከአላህ ጋር ተለያየ ማለት ነው። إياك نعبد وإياك نستعين የሚል ሰው በትክክል ማዕናው ከገባው አንተን አንተን እያለ ነው። አንተ የምትለው ቅርብ ነገር ነው አይደል? ومعك الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ስለዚህ ሰላት የሚሰግድ ሰው በትክክል ሰላት የሰገደ ወደ ቂብላ ዙሮ አላሁ አክበር ብሎ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይሄ ካፍ እኮ ለአንተ አንተ ምናምን እያለ ነው ከማለት አንተ ጋር ማለት ነው። እዚህ ጋር የቆየ ሰው ወጥቶ አጅነቢ ሂዶ ሰላም አይ ታዲያስ ብሎ ወሁወ አላህ ማዕክ። አንድ ትልቅ ሼኽ ትልቅ ሰሐቢ ለነብዩ አለይሂ ሰላቱ ወሰላም መጥቶ የሆነ ሰው እያለ እንደው ሰላት ይሰግዳል ግን ከወንጀሎች አይቆጠብም አሏቸው። ላላ ሰየምነዑሁ ማ ተቁል ይሰግዳል ያልከው እውነት ከሆነ ይከለክለዋል። ዝም ብሎ አይ አይቀጥልም አይዞህ። ወይም ሰተምነዑሁ ሰላቱሁ አሁን ለጊዜው ባትከለክለው ከቀጠለ ሶላቱ ያቆመዋል። እንደውም صحيح ضعيف ነው ተብሎ ነው እንጂ አብዱላህ ብን መስዑድ የማይብሉት ነገር አለ እኮ ከሙንከር ከመጥፎ ነገር ያልተወ ሶላት መከልከል ማስቆም ማቀብ ያልቻለ ሶላት ከአላህ ርቀት ነው የሚጨምርልህ እንጂ ዋጋ የለውም። አይ ሶላት በትክክል ከተሰገደ ብዙ ሰዎች የሚያነሱት ጥያቄ አለ። ግን እኛ እንሰግዳለን ግን ጀማዓ ሰግደን ተመልሰን ሄደን አሸሸ ገዳሜ ነው ከሙንከር ላይ ተነስቼ ሰግጄ ልምጣ ብለን ስንመለስ ማን ማን ዘፈነ ማን ማን እንትን አለ ብለን እንጠይቃለን። እንደውም ያለፈው ወንጀል ለምን አለፈን እኮ ብለን ነው። ማን ቀርባ ነበር? ኦ ሂሩት አመለጠች። ኡሙ ኩልሱም ነው የማይሰግድ ቡድን አለ እዚያም የጭራሽ የተው አንተ ሂድ በቃ ነገ ትሰግደዋለህ የሚል አይጠፋም። ግን እንዲያው ልስገድ ብለህ እንኳን ከወጣ ምን ተደረገ እና ይሄ ወንጀል ምንድን ነው? ይሄ ቁርአን ጋር እንዴት ነው የሚሄደው ይላሉ። ምን ይመስላችኋል? ምን ትላላችሁ? ብዙ ሰው አለ እየሰገደ ከዚያ በኋላ ሰራሽ መቼው የሚል የድሬዳዋ ሐዲስ አለ አሉ። بعد العشاء فعل ما تشاء። ዒሻን ሰግደህ በቃ አዎ ሁሉም ሰው እንዲህ ይላል። ዒሻን የሰገደና ማስን የቀበረ አንድ ነው አሉ። አረፈ በቃ።
ከጧት ድረስ ግን እንደዚህ ለዚህ ነው እኮ ሶላቱ ፋይዳ ያጣው። አማ እየሰገዱ ነው ሶላት እንትን በሽታው እንዴት ነው እንደ ነው ኧረ አሞኛል ነው እየሰገዱ እንዴት እችላለሁ ምን አቅም አለኝና እና ቡናው እንዴት ነው ተርቲቡን እንዴት ነው ሞት ያለበት ሰው ተርቲብማ ትቼ ትቀራለሁ ልጄ እንደማንም ተጎትቼ ተርቲብ እሆናለሁ እንጂ ሌላስ ነገር ምንም ማድረግ አልቻልኩም ማለት ቻልኩ። ጎጃሜ እንዳትሆኝ እኔ ዘንድ ይሄ ተርቲብ በጣም የሚከበረው ተርቲብ በጣም የቡና ተርቲብ የሚከበረው ጎጃም ሌላ ነገር አለውና ነው ከጀርባው ለቡናው ብቻ አይደለም። አይ የሆነ ቆሌውን እናሳርፋለን ነው ቢጀሚዕ አምዋት المسلمين ብለው ቡናውን ያጠጡና ማዕ ሰላማ ተሰናብተው ለነገ ደግሞ እንገናኝ ብለው ነው የሚመጡት። በቃ ይሰገድ አይሰገድ ማንም አይቆጣም። አሟቶቹ ቡና ካልተሳረፉ ግን በላ ያመጣሉ ነው። ሱብ ያለ መሰገድ ነው በላ የሚያመጣው። አሟትም አሙቶ አቅቶት ምን አላህ ለራሱ አሟት ምን አቅም አለው? የሚቆጣው አላህ ነው እንጂ ሶላት ያልተሰገደለት እዚያ አሟት እዚያ ሰፈር ዋስትናውን ያነሳው አላህ። ሱብ ያልሰገደ ሰው ምን ዋስትና አለው ከአላህ? ኢንሹራንስ የለውም። ሱብሂ የሰገደ ሰው ኢንሹራንስ አለው ከአላህ። في ذمة الله ነው። ሱብሂ በተለይ ጀማ የሰገደ ያ ሰላም። إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر። አላህን ማስታወስ አላህን ማውሳት የበለጠ ነው። أكبر من ذكر العبد ربه። ذكر الله عبده ولذكر الله አላህን ሶላት ከሰገድክ አላህ ያወሳሃል ማለት ነው። አላህ يذكرك مع عباده الصالحين። የአላህ ለአንተ ማውሳቱ አንተ ለሱ ከምታወሳው የበለጠ ነው። من ذكرني في ملأ ذكرته في ملأ خير منهم። እነዚህ ትንሽ ሰዎች ቁጥር አላቸው ሰዎች ጋር አላህን ካወሳ ስለ አላህ ካወራ አላህ Subhanahu Wa Ta'ala ደግሞ ስለ አንተ የሚያወራው ከዚህ ቁጥር በበለጠ ነው፣ ከነዚህ ሰዎች በበለጠ ነው ማለት ነው። ወለዚክሩላሂ አክበር ወለዚክሩላሂ ዐብደሁ አክበሩ ሚን ዚክሪ العبد ረበህ ወላሁ يعلم ما تصنعون። የምታደርጉትን አንድ ሳትቀር ሁሉን ያውቃል። ضرب الأمثال لتقريب المعاني للأفهام። ሰዎችን ለማስረዳት ምሳሌዎችን ማምጣት አስተማሪ የሆኑ ሰዎች ይጠበቅባቸዋል። ተቅሪሩ التوحيد وإبطال التنديد። የተውሂድን ስረ መሰረት በደንብ አስረድቶ ሽርክ ደግሞ ስረ መሰረቱ መገልሰስ ያለበት ቆሻሻ ተግባር መሆኑንም በግልጽ አስተምሯል አላህ። ዓሊሞች፣ ዑለማዎች፣ አዋቂዎች ከሌሎቹ የተሻሉ እንደሆነ إنما يخشى الله من عباده العلماء إنما يخشى الله من عباده العلماء። አላህን ከህዝቡ መካከል በትክክል አላህን የሚፈሩት የሚያውቁት ናቸው። ያወቀ ነው የሚረዳው። وجوب تلاوة القرآن ቁርአንን ማንበብ ግዴታ እንደሆነ ትእዛዝ ነው። الأمر إذا صدر من الله أو من رسول الله ከአላህ ወይም ከነብዩ عليه الصلاة والسلام ትእዛዞች ሲመጡ ሲወርዱ እንዳለ ነው የምንቀበላቸው። ትእዛዝ ማለት አርግ ነው። ያላደረገ ተቃርኗል ነው የምንለው። ያንን የሚቃወም ወይም የሚያሻሽል የሚቀንሰው ነገር ካልመጣ በስተቀር በፍጹም ሙንከር ማነው ትእዛዙን የአላህን Subhanahu Wa Ta'ala ወይ የነብዩን ትእዛዝ አለመፈጸም ከቢራ من كبائر الذنوب ነው إن لم يكن كفرا። بيان فائدة إقام الصلاة وتلاوة القرآن وذكر الله تعالى بالقلب واللسان። صلاة መስገድ፣ ቁርአንን መቅራት፣ አላህን ማስታወስ ምን ያህል አጅር ያለው እንደሆነ ያስፈልጋል። ሰው በጣም ጊዜው በጣም ተወጥሮ ያለው ነገር ቢኖር በጣም የሚከብደው ነገር ቢኖር አላህን Subhanahu Wa Ta'ala የማስታወስ ነገር ነው። ሶላቱ ራሱ እያወራ ይገባል። ያው ሶላቱ ሰገደ አላሁ አክበር ይላል፣ አጎንብሶ አተህያቱ ይላል፣ ሲነሳ ሱብሃን ረቢየል ዐዚም ይላል። ከዚያ አሰላሙ አለይኩም ሲባል ሰላም አለይኩም ላይ አስቀድሞ ነግራው ይዞርማል። በዚህ አድርጌያለሁ መስሎኝ ኢማሙ አሰላሙ አለይኩም ሲል እሱም ወደዚህ ያለ መስሎት ሰላም አለይኩም ብሎ ይሄዳል። ሰው ሶላትን እንደ ልምድ የወሰደው ሰው አለ። ሶላትን ለሰዎች መገናኛ መቃጠሪያ ያደረገው አለ። ይሄ የሶላት ነው ከሙንከር ያልከለክል ያለው፣ ከመጥፎ ነገር ያልተቋቋመ። ለዚህ ነው ይሰግዳል ሰውየው ሌሊት ቆሞ ያድርና ሲሰግድ አድሮ ይሰርቃል አሏቸው ነብዩ عليه الصلاة والسلام። يصلي بالليل ويسرق في النهار። ምን አይነት ሰው ነው? إن الصلاة تنهى عن الفحشاء والمنكر ብሏል አላህ። የምትለው እውነት ከሆነ سيمنعه ما تقول አሉ ነቢ عليه الصلاة والسلام፣ أو ستمنعه صلاته። ዛሬ ባትከለክለው ነገ ነገ ወዲያ ትከለክለዋለች። ولما قال له أحد الصحابة إن فلانا يصلي بالليل فإذا أصبح سرق فقال سينهاه ما تقول። ሶላት ትልቅ ፋይዳ ያለው ነገር ነውና ሶላት ላይ ችላ የሚሉ ወንድሞቻችን፣ ጓደኞቻችን፣ ዘመዶቻችንን ይህን ጊዜ ማረም ያስፈልጋል። እስቲ ማን ነው እንደው ከመካከላችን አንድም ቤተሰቡ አንድም ወገኑ አይኑ እያየ ሄዶ መኪና ውስጥ ሲገባ እያየ ዝም ብለህ ታየዋለህ? እቤት ውስጥ እንደው ጭንቅላቱ ትንሽ ጠርጠር ካደረከው ወጥቶ እንኳን ይቀራል ብለህ ካሰብክ ምን ታደርገዋለህ? እጁን ታስራለህ፣ እግሩን ታስራለህ እንዳይንቀሳቀስ አይደል? ለምን እሳት ውስጥ እንዳይገባ፣ መኪና ውስጥ እንዳይገባ። የዱንያ እሳት ቢገባ ምን ያደርገዋል? ያጨማድደዋል። ማሰላማ መኪና ቢገጨው ምን ይሆናል? ይሞታል። ይሄ እዚህ ያለው አደጋ አንተ የምትጨነቅለት አደጋ የሚያሳጣው ዱንያ ብቻ ነው። ነገር ግን አኺራ ሊያሳጣ ጀነት ሊያስቀርበት የሚችል ስራ እየሰራ እያየው እንዴት ቁጭ ብለህ ትችለዋለህ? እስቲ በአላህ ዱንያ ይለፍለት ብለህ ኢቃማ ገዝተህ ያመጣኸውን ወንድምህን ያመጣሃት እህትህን ዲኗን ስታበላሽ እንዴት ዝም ብለህ ታያታለህ? ለምን ከፈልክላት ኢቃማ? ለምን ከፈልክለት ኢቃማ? ልትረዳው ፈልገህ አይደል? አሳዝኖ ስራ አጥ ስለሆነ ምናምን ብለህ ነው አይደል የተጨነቀው እንዳይበሳጭ ብለህ። طيب አኺራውን ሳያጣ ማንም ሰው ለሚያዝንለት ሰው ሊያረግለት የሚገባው ትልቁ ስጦታው ዲኑን ሊሰጥ ሊያስብለት ይገባል። ነብዩ عليه الصلاة والسلام ማንም ሰው ልጅ ሲያሳድግ ለአቅመ አዳም ከመድረሱ በፊት ሶስት ነገሮችን ነው መስራት ያለበት። ገና እንደተወለደ ጥሩ ስም ሊሰጠው ይገባል። ከቻለ አቂቃ ያድርግለት። እንዲህ ያደረገ አይደል? ለአቅመ አዳም ከመድረሱ በፊት ዲኑን ሊያስተዋውቀው፣ ስነ ምግባሩን ሊያርምለት፣ ቀለቡን ሊቀልበው ይገባል። ከአላህ ጋር ካስተዋወቀው ከቻለ ሙያ ቢያለምደው ጥሩ ነው። ሹፌር ቢያደርገው፣ ነጃር ቢያደርገው ምናምን። ዝም ብሎ አንዳንዱ ሰው ዝም ብሎ እንደተወለደ ሞለል እንዳለ ጅዳ ይልከዋል፣ እዚህም ተንቀዋሎ ይቀርለታል። ጉዳቱ በጣም ቀላል ነው፣ ግን ዲኑን ካወቀ ቢያንስ መስጂድ ገብቶ ሶላት ይሰግዳል። አለበለዚያ እኮ ዲን የለ ዱንያ የለ ዝም ብለው እንደተወለዱ ይልኳቸዋል። እንደው ላኩልኝ ከየትም ብሎ በሬውን ሽጦ ይልከዋል። እዚሁ በሬ ሆኖ ይቀርለታል። እያንዳንዳችሁ ወላሂ ልታስቡበት ይገባችኋል። እናንተ ምክንያቱ ናችሁ ወደ መካ አምጥታችሁ። ችግሩ እኮ አዲስ አበባ ወንጀልና መካ ወንጀል እኩል አይደለም እኮ ችግሩ። አጅሩም ያን ያህል እንደሚበላለጥ አዲስ አበባ የሚሰራ ጥፋትና መካ የሚሰራ ጥፋት አደገኛ ነው ልዩነቱ። አዳ እንደው እዚያው በማያውቅበት ሀገር ሆኖ እንኳን እንትን እንዳይል እዚህ አምጥተህ አላህ ቤት እንዲያበላሽ የአላህን ዲን እንዲደፍር አንተ ምክንያት ሆነህ ለምንድን ነው ራስህን የምታዘናጋው? ገና ከዚያው ጀምረህ እኛ ጋር መምጣት ማለት ዲን መያዝ ማለት ነው፣ ኢስላም ማለት ነው። ተግባራዊ ልትሆን ይገባሃል። ብዙ ሰው የለም። አሁን በየቤታችሁ በህግ ሶስት ወጣት አራት ወጣት አለ። የት አሉ? ወይስ እንደኛ ተክሲል ስትገዙ ትመጣላችሁ ብላችኋቸው ነው? መኪና ካልያዛችሁ የጅዳ ዒልም አይገባም ብላችኋቸው ይሆን እንዴ? እንደው ሳይዙ ቢቀሩት ነው የሚሻለው።
ተቅሲጥ እኮ አሁን እኮ ችግራችሁ ተቅሲጥ እየወሰደብኝ ነው። ሱራውን ሁሉ የሚጠፋባችሁ አያው አንቀጹ ምናምን የምትሳሳቱ ያ ቁጥሩን እየወሰደባችሁ ነው። ይሄ ግን ደህኔ ነው። 1000 ብር ያገኛል በኢትዮጵያ ይመነዝራታል በጭንቅላቱ 5000 ዲግሪ የማያገኝ እያለ በሰላም ነው የሚማረው።